የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። ቅዱስ ሚካኤል አሳደገ የቀደመ ከፊት መራ፣ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። 40ውን መዓልት 40 ሌሊት ተወስነሃል በጾም ጸሎት፣ በብዙ ድካም በብዙ ጻማ ከምድር አልፈ ደረስክ ራማ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እንደ ኢያሱ ፀሐይ አቆመ ከመነኮሳት ብልጫ አለ። የኢትዮጵያ ቅዱሱ ፍሬ እስትንፋሰ ይላል ከፍሬ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። ከባህር ገብተህ 9 ዓመት ለኢትዮጵያ ጸለይክላት። ቃል ኪዳን አለ ለዘላለም ዛሬም ስለኛ ለምልጃ ቁም። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቁ አቡነ እስትንፋሰ ክርስቶስ የስማቸው ትርጓሜ የክርስቶስ፣ የአብ፣ የወልድ፣ የመንፈስ ቅዱስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋውን በረከቱን ስላሳደረባቸው በዚህ ስም ይጠራሉ። የጻድቁ አባታቸው መልክአ ምክሩ፣ እናታቸው ደግሞ ወለተ ማርያም ይባላሉ። የትውልድ ቦታቸው በሰሜን ወሎ ሀገረ ስብከት ዳውንት ወይም አባይ የተባለ አካባቢ ነው። የተጸነሱት ሚያዝያ 8 ቀን ሲሆን የተወለዱት ደግሞ ታኅሳስ 9 ቀን ነው።
ለኢትዮጵያ። እስትንፋሰ ክርስቶስ።
በተወለዱ ዕለት በእግራቸው ቆመው ሦስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት እግዚአብሔርን አመስግነዋል። የሕፃናት አንደበት ለሚያናግሩ ለሥላሴና ለእመቤታችን እንደዚሁም ለክርስቶስ መስቀል ዘጠኝ ጊዜ ሰግደዋል። በልጅነታቸው እመቤታችን ቅድስት ድንግል ማርያም ትጸልይላቸው ነበር። ያደጉትም እግዚአብሔር መልአክ ቅዱስ ሚካኤል እየጠበቃቸው ነው። ዕድሜያቸው ለትምህርት በደረሰ ጊዜ የመጻሕፍት ሁሉ ርዕስ በሚሆን ፊደልና የሐዋርያ ዮሐንስ መልእክት ደብረ ድባ በሚባል ቦታ ከመምህር ኪራኮስ ተምረዋል። የሐዋርያትን ሥራ፣ የቅዱስ ጳውሎስን መልእክት፣ የዳዊት መዝሙርን እንዲሁም ትርጓሜ መጻሕፍትን ተምረዋል። ከዚህ በኋላ በዘመኑ ከነበሩ ብፁዕ አቡነ ማርቆስ የዲቁና ማዕረግ ተቀበሉ። ከዚያ በሐይቅ አቡነ ኢየሱስ ሞዐ ገዳም መነኮሱ። ከዚህም ወደ ሕንጻ ደብረ ድባ ሄደው የኢትዮጵያ ሊቀ ጳጳስ፣ የገዳማት አለቃ፣ የመነኮሳት አባት በሚሆን አባ ሙሴ ማዕረግ ቅስና፣ ቁምስናና ኤጲስቆጶስነት በቅደም ተከተል ተቀብለዋል።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ።
አቡነ እስትንፋሰ ክርስቶስ የዐቢይ ጾምን 40 ቀንና 40 ሌሊት እህልን ውሃን ሳይቀምሱ ይጾሙ ነበር። እግሮቻቸው እስኪያብጡ ድረስ ቆመው ይጸልዩም ነበረ። ለሽፋሽፍቶቻቸውም ዕረፍት አይሰጧቸውም ነበረ። በአንድ ወቅት ወደ አቡነ ኢየሱስ ገዳም ሲሄዱ ወደ ገዳሙ ለመግባት ሐይቁን የሚያሻግራቸው ቢያጡ ተንበርክከው ሲጸልዩ በቅዱስ ሚካኤል እጅ ደንገል ወይም ታንኳ ቀርቦላቸው ሐይቁን ተሻግረዋል። 9 ዓመት አባይ ባህር ውስጥ በራሳቸው ተዘቅዝቀው በመቆም ለኢትዮጵያ ሲጸልዩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሳቸው መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋሰ ክርስቶስ ሆይ፣ ኢትዮጵያ ምሬልሃለሁና ከዚህ ባህር ውጣ ብሏቸው ከዚያም ማረፊያቸው ወደ ሆነው ዳውንት ወይም ደብረ አስጋጅ በመመለስ 17 ገዳማትን መስርተዋል።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
ወደ ደብረ ዳሞ በሄዱ ጊዜ በትእምርተ መስቀል አማትበው ያለ ገመድ ከደብረ ዳሞ ተራራ ላይ በመውጣት ከአቡነ አረጋዊ ጋር ከተሰወሩበት ቦታ መጥተው ተገናኝተዋል።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
በየገዳማቱ ሲዘዋወሩ በነበረበት ጊዜ ከሞላ ውሃ በደረሱ ጊዜ በመስቀል ምልክት አማትበው በእግራቸው እንደ ደረቀ መሬት እየረገጡ ይሻገሩም ነበረ። አምስት አንበሶችና አምስት ነብሮችም ይከተሏቸው ነበር። እነዚህ አንበሶችና ነብሮች የሚመገቡት ባጡ ጊዜ ድንጋዩን ባርከው ሥጋ ያደርጉላቸው ነበር። እነሱም ያንን ይመገቡ ነበር።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
የትግራይን አድባራትንና ገዳማትን ለመጎብኘት ወደ ቅዱስ ያሬድ ደብር ሲደርሱ እመቤታችን ቅድስት ድንግል ማርያም ቅዱስ ያሬድ ከብሔረ ሕያዋን መጥቶ እና ከልጇ ጋር ወደ እርሳቸው መጥታ ብዙ ተአምራትን አድርጋላቸዋለች። ከቅዱስ ያሬድም ተምረዋል፣ ቡራኬም ተቀብለዋል።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
የጻድቁ የዕረፍታቸው ቀን በደረሰ ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ ከሰማይ ተሰማ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ። አብ፣ ወልድ፣ መንፈስ ቅዱስ በታላቅ ግርማ በአንድነትና በሦስትነት እየተመሰገኑ መጡ። ኪሩቤል፣ ሱራፌል ከነማዕጠንታቸው፣ 99ኙ ነገደ መላእክት፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ ሰማዕታት፣ ቅዱስ እስጢፋኖስ እስከ ተፈጻሚተ ሐዋርያት፣ 15ቱ ነቢያት፣ ሰማዕታት፣ ሊቀ ጳጳስ ጴጥሮስ ድረስ ያሉ ቅዱሳን መነኮሳት ከአባታቸው ከእንጦንስ ጋር መጡ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
የሰማዕታት እናታቸው፣ የመነኮሳት የደናግል አክሊላቸው፣ ክብራቸውና መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረታት ሁሉ አማላጃቸው፣ የምሕረት እናት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያምም ደናግላንን አስከትላ መጣች። ጻድቁ አባታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከተቀበሉ በኋላ ለዚህ ክብር ያበቃቸውን እግዚአብሔርን አመስግነው በሰላም አረፉ። ዕረፍታቸውም ሚያዝያ 9 ቀን ሲሆን ያረፉበት ቦታ ሰሜን ወሎ ሀገረ ስብከት ዳውንት ከተማ ደብረ አስጋጅ ገዳም ነው። አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከተቀበሉት ቃል ኪዳን ጥቂቱ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ስማቸውን የጠራ፣ ገድላቸውን የጻፈና ያነበበ፣ የተረጎመ፣ የሰማ በፍጹም ልቦና አምላክ እስትንፋሰ ክርስቶስ፣ የእስትንፋሰ ክርስቶስ አምላክ ኃጢአቴን ይቅር በለኝ ብሎ የጸለየ ስሙ በሕይወት መጽሐፍ ይጻፍለታል። ለቤተ ክርስቲያናቸው መባ፣ ስንዴ፣ ዘይት፣ ዕጣን፣ ጧፍ የሰጠ ኃጢአቱ ይሰረይለታል። በገነት በመንግሥተ ሰማያት በደስታ ይኖራል። በስማቸው የተራቆቱትን ያለበሰ፣ የተራበውን ያበላ፣ ያዘነውን ያረጋጋ፣ መታሰቢያቸውን ዕለት ለአገልግሎት የሚፈልገውን መልካም ነገር ያደረገ ኃጢአቱ ይሰረይለታል።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
በዓመቱ ሚያዝያ 9 ቀን እና በየወሩ ዕረፍታቸውን መታሰቢያ በዓል ያከበረ፣ ዝክራቸውን የዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማኅበር የሚጠጡ ሰዎች ቢኖሩ በመካከላቸው የጻድቁ አምላክ ይገኛል።
ዝክራቸውን የዘከሩ፣ መታሰቢያቸውን ያደረጉ፣ በስማቸው የተማጸኑ፣ በገድላቸው የተሻሹ፣ በጠበላቸው የተጠመቁና የጠጡ መካኖች ልጅ ይወልዳሉ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
ችግር ደርሶበት ስማቸውን የጠራ፣ ወንድ ወይም ሴት ልጁን በስማቸው የሰየመ፣ በበዓላቸው ቀን ቁራሽ እንጀራና ቀዝቃዛ ውሃ ለነዳያን የሰጠ ኃጢአቱ ይሰረይለታል።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ።
የጻድቁ ጸሎታቸው በረከታቸውና አማላጅነታቸው በሁላችን ላይ አድሮ ይኑር አድሮ ይኑር። አሜን አሜን። ወስብሐት ለእግዚአብሔር።
የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። ቅዱስ ሚካኤል አሳደገ የቀደመ ከፊት መራ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። 40ውን መዓልት 40 ሌሊት ተወስነሃል በጾም ጸሎት በብዙ ድካም በብዙ ጻማ ከምድር አልፈ ደረስክ ራማ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እንደ ኢያሱ ፀሐይ አቆመ ከመነኮሳት ብልጫ አለ። የኢትዮጵያ ቅዱሱ ፍሬ እስትንፋሰ ይላል ከንፈሬ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
ገብተህ 9 ዓመት ለኢትዮጵያ ጸለይክላት። ቃል ኪዳን አለ ለዘላለም ዛሬም ስለኛ ለምልጃ ቁም። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ